እንደ መንደርደሪያ፣ ከዚህ ከምድር ላይ ሆነን የጨረቃን ጀርባ ማየት አንችልም። ፊቷን ብቻ ነው የምናያት፣ እስከ 59% የሚያክል ገጿን። ምክንያቱ ደግሞ በዋናነት ጨረቃ በራሷ ዛቢያ የምትሽከረከርበት ጊዜ ምድርን ከምትዞርበት ጊዜ እኩል በመሆኑ ነው፣ 28 ቀናት ገደማ። እናም እንዲህ ተብሎ ተገጠመላት። ሀ ብሎ ጀምሮ መባቻ እስከሌለው እስከማያበቃ፣ በፍጥረተ ሂደት ስንቱ እየከሰመ ስንቱ እየፈካ፣ አብሮ እንዳደገ ሰው እንደ ባልንጀራ ቢኮራረፍ እንጂ እንደማይጣላ ዘመን ይኖራሉ እየተጓተቱ እንደ እምቡሼ ገላ። በተለካ ስበት በማይርቅ ፈቀቅታ፣ በማይገፋ ግፊት በውስን ጉተታ፣ በረዥም ቀጠሮ በአጭር ጥበቃ፣ በተመጠነ ሳቅ በቁጥብ ፍንደቃ ሁሌ ይደንሳሉ ምድርና ጨረቃ። መሬት ግድ የላትም ሁሏን ታሳያለች፣ በጭፈራው መሃል ራሷን ትዞራለች። የከረመ ፍቅር እያነሆለላት ለፍቅሯ ጨረቃ ትሽቀረቀራለች። ሰማያዊ ገጿን ልታማልልበት በራሷ ዛቢያ ላይ ትሽከረከራለች። ተመልከች እያለች ግዝፈተ ስጋዋን ገልጣ ታሳያለች። በሰማያዊው ዳንስ በሹረት ቡረቃ ምን ብትማልልም ያቺ ውብ ጨረቃ ምስጢር እንዳዘለ እንደሚያሳስበው፣ ባለፈ ታሪኩ እንደሚጸጸት ሰው ወይ ደግሞ ድክመቱን እንደሚሸፍን ሰው ቦርቃ ደንሳ ስቃ ስታበቃ ምድርን ትዞራለች ጀርባዋን ደብቃ። የሰው ልጅ ለመጀመሪያ ጊዜ የጨረቃን ጀርባ የተመለከተው October 7 ቀን 1959 ሉና 3 የተባለችው የሶቪየት መንኮራኩር በጀርባ ዞራ ጨረቃን አንስታ በላከቻቸው ፎቶግራፎች አማካኝነት ነበር።
የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ።